ሰላም ውድ ተመልካቾቼ፣ በሲአይኤ ሳተላይት ስለሚጠለፉ ህልሞች ሰምታችሁ ታውቃላችሁ? ሰምታችሁ ማታውቁ ከሆነ ይሄ ፕሮግራም ሊያመልጣችሁ አይገባም። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች። 20 ሜታሞርፎሲስ። አንድ ቀን ሴኮ በተረበሸ ፊት ቢሮ የገባና አውግቸው ጸረ ሕዝብ ሆነ አለኝ። እንዴት አልኩት። ጠዋት ቢሮ የመጣና የኢህአዲግ መንገድ የጠራ አይደለም፣ የብሔር ብሔረሰቦች መብት እስከ መገንጠል የምትሉትንም እቃወማለሁ አለኝ። ኢህአዲግ የታገለላቸውን የማዕዘን ድንጋይ ያላቸውን መሠረታዊ ጉዳዮች በሙሉ እያንከባለለ መሬት ፈጠፈጣቸው። ከእንግዲህ ከእኛ ጋር መስራት እንደማይፈልግ ነገረኝ። ለመአህድ ያለውንም አክብሮት ገለጸልኝ አለኝ። ሴኮ የነገረኝን ለስንዱ አወራሁላት። ስንዱ የሴኮን መደምደሚያ አልተቀበለችውም። የጸረ ሕዝብነት ሳይሆን የጤንነት ጉዳይ ነው፣ አሞታል አለች። ሴኮ ቢሮ ገብታም አስረዳችው። የአእምሮ ህመሙ ሲነሳበት ይወደው የነበረውን ይጠላል፣ ይጠላው የነበረውን ይወዳል አለችው። ሴኮ ሊያምናት ስላልቻለ እብዱ የተባለውን ያውግቸው ያልታተመ ቅጂ ይዛለት መጣች። ሲታመም አእምሮ እንዴት እንደሚያስብ ይህ የግል ማስታወሻው ይነግርሃል፣ ማበዱን ሳያውቅ የጻፈው ነው አለችው። ሌሊቱን የአውግቸውን እብዱ ሲያነብ ያደረው ሴኮ ማለዳ ላይ ተቀይሮ መጣ። እኔና ስንዱ ባለንበት አውግቸውን አነጋገረው። በከፍተኛ ርኅራዬና አክብሮት እየተመለከተው በኢህአዲግ ላይ የፈለግከውን አቋም መያዝ መብት ነው፣ ደሞዝህን ግን በየወሩ እየመጣ ውሰድ አለው። አውግቸው የሴኮን ሐሳብ በጥሞና ከሰማ በኋላ የማላምንበትን ደሞዝ ከምበላ ብሞት ይሻለኛል አለ። ይህኔ ሴኮ ገነፈለ። ይህን ሰውዬ ነው ወይ የአእምሮ ህመምተኛ የምትሉኝ ብሎ ተቆጣ። በግቢያችን የአውግቸው መልክ ተቀየረ። የጸረ ሕዝብነቱ ጉዳይ ከጤንነቱ በላይ ገኖ ወጣ። የስንዱ ድካምም ከንቱ ሆነ። በዚያው ሰሞን ሴኮ ከብአዴን ሰዎች ተጨማሪ መረጃ እንዳገኘ ነገረን። ለካንስ ማታ ከብአዴን ስብሰባ ላይ በንቃት ሲሳተፍ ካመሸ በኋላ ነበር በማግስቱ ጠዋት ሴኮ ቢሮ ገብቶ ያወገዛቸው። ሴኮ ይህን ያወራልኝ የብአዴን ስብሰባ ላይ አምሽቶ ሌሊቱን መአህድ ሆኖ አደረ በማለት ነው። ይህን የሴኮ ንግግር በፍራንዝ ካፍካ ልቦለድ ስንመነዝረው ሜታሞርፎሲስ ከፊታችን ድቅን ይላል። በሜታሞርፎሲስ ውስጥ የሚገኘው የካፍካ ገጸ ባህሪ ማታ ወደ አልጋው ሲሄድ ፍጹም ሰው ነበር። በማግስቱ ጠዋት ከእንቅልፉ ሲነሳ ራሱን ሸረሪት ወደሚመስል ግዙፍ ፍጥረት ተቀይሮ ያገኘዋል። ያውግቸው ድንገተኛ መቀየር እነ ሴኮ ላይ የፈጠረው ድንጋጤ የሚነጻጸረው ከዚህ የካፍካ ገጸ ባህሪ ጋር ነው። ማታ ብአዴን ሆኖ ወደ አልጋው የሄደው አውግቸው ሌሊቱን መአህድ ሆኖ አድሯልና። 21 ይከታተሉኛል። ፕሮፌሰር መስፍን ወልደ ማርያም አሪፍ ገጣሚ ናቸው። አንደኛ ደረጃ ትምህርት ቤት ሳለሁ በእርሳቸው ግጥም ተምሬያለሁ። ካደግኩ በኋላ መሰላል የምትል ግጥማቸውን አብዝቼ ወዳታለሁ። በ1989 ዓ.ም የታተመውን ሌዋታን ኢህአዲግ ካምፕ ውስጥ የተገኘው አውሬ የተሰኘውን ልብ ወለድ መጽሐፌን ካነበቡ በኋላ ተቀራረብን። አልፎ አልፎ ኤንሪኮ ጀርባ ከሚገኝ ቤታቸው፣ አንዳንዴም ኤንሪኮ ኬክ ቤት፣ ብዙ ጊዜ ደግሞ ስታዲየም ባለው የኢሰመጉ ቢሮ እየተገናኘን ስለ ስነ ጽሑፍና ተያያዥ ጉዳዮች እናወራለን። እሳቸው ቢሮ በምመላለስበት ጊዜ የታዘብኩት አንድ ነገር አለ። አልፎ አልፎ የአእምሮ ህሙማን ቢሮአቸው ይመጣሉ። የመንግሥት ደህንነቶችና ሲአይኤ እየተከታተሉኝ ነው የሚል አቤቱታ ያቀርባሉ። የማስበው ሐሳብ በደህንነቶችና በሲአይኤ እየተጠለፈ ለመንግሥት ይቀርባል። ሌላው ቀርቶ ተኝቼ የማየውን ህልም ሳይቀር በሳተላይት እየጠለፉ በቴሌቪዥናቸው ያሰራጩታል ይሏቸዋል። ፕሮፌሰር ቆጣ ብለው በየት አገር ነው ህልም በሳተላይት የሚጠለፈው ብለው ያፈጡባቸዋል። ህሙማኖቹ ምነው ፕሮፌሰር ስንት ነገር ሲያውቁ ይሄ እንዴት ይጠፋዎታል ብለው የሚሞግቷቸው ጊዜ አለ። ብዙዎቹ የአእምሮ ህሙማን ወደ ኢሰመጉ የሚላኩት በፖሊሶች ነው። መጀመሪያ ፖሊስ ጣቢያ ያመለክታሉ። ቃል ተቀባዩ ፖሊስ የአእምሮ ህሙማን መሆናቸው ሲገባው ይህንማ የሚመለከተው ኢሰመጉ ነው፣ እዚያ አመልክቱ ብሎ ይሸኛቸዋል። በመሃሉ የሚንገላቱት የአእምሮ ህሙማን ጉዳይ ያሳሰበው አንድ ቅንና አስተዋይ የኢሰመጉ ሠራተኛ የአእምሮ ህሙማንን ቃል የሚቀበልበት ልዩ መዝገብ አዘጋጀ። ለበርካታ ዓመታትም ቃላቸውን በዚያ የተለየ መዝገብ ላይ መዘገበ። ከዓመታት በኋላ ናኒ ሕንፃ የተሠራበት አካባቢ አገኘሁት። ዮሐንስ አልኩት። አጭርና ደማቅ ሰላምታ ተለዋወጥን። ከዚያም ስለሚከታተላቸው የአእምሮ ህሙማን ጠየቅኩት። እስካሁን ከሰበሰብከው አቤቱታ ምን የተለየ ነገር ታዘብክ? አልኩት። አብዛኞቹ የአእምሮ ህሙማን ወደ እኛ ቢሮ የሚመጡት በክረምት ነው አለኝ። ከክረምቱ ወራትም ነሐሴ ላይ እንደሚበዙ ነገረኝ። ያው የአብዛኞቹ የአእምሮ ህሙማን አቤቱታ ይከታተሉኛል ነው አለኝ። አውግቸው ህመሙ የጀመረው ሰሞን ወደ ኢሰመጉ ብቅ አላለም። ይልቁንም ወደ አንድ የግል ጋዜጣ ጎራ ብሎ አቤቱታውን አሰማ። የመንግሥት ደህንነቶች በየሄድኩበት ይከታተሉኛል፣ በአውቶቡስ ስሳፈር እንኳ ተከትለውኝ ይገባሉ አለ። ጋዜጣው ይህን ያውግቸውን አቤቱታ ይዞ የወጣው ከፍተኛ የኢህአዴግ ባለሥልጣን ከዱ በሚል ርዕስ ነው። 22። ጸሐፌ ተውኔት ስንዱ። የአእምሮ ህመም ከታከሙት ይድናል። ይህን የሚያውቁት አንዳንድ ያውግቸው ጓደኞች ሊያሳክሙት ሞክረው እንደነበር ነግረውኛል። ያልተሳካላቸው በአውግቸው እምቢተኝነትና ግዝፈት ነው። እንቢተኝነቱ ራሱን እንደ ሕመምተኛ ካለመቁጠሩ ይመነጫል። ግራ ቀኝ ብብቱ ውስጥ ገብተው በማንጠልጠል ሆስፒታል እንዳይወስዱት ደግሞ ግዝፈቱ እንቅፋት ሆነባቸው። ከሀገራችን የሥነ ጽሑፍ ሰዎች እንዳውግቸው ግዙፍና ጉልበታም የሆነ ሰው አላውቅም። ድርሰት በግዝፈት ቢሆን የረጅም ልቦለድ ደራሲ መሆን ነበረበት። እናም ጓደኞቹ ይህን ግዝፈቱን ተቋቁመው ማሳከም ስላልቻሉ ተስፋ ቆርጠው ተውት። ከመካከላችን ያውግቸው ሕመም ረፍት ነስቷት ያልተወችው ስንዱ አበበ ብቻ ነበረች። አንድ ቀን ቲያትር የሚመስል ብልሃት መጣላት። የተውኔቱ ዋና ገጸ ባህሪያት አምስት ይሆናሉ። የታክሲ ሾፌር፣ አንድ መንገደኛ፣ ሁለት የሆስፒታል ጥበቃዎችና ራሷ ስንዱ ናቸው። ስድስተኛው እኔ አጃቢ ገጸ ባህሪ ሆኜ ስንዱን ተቀላቅያለሁ። ለቲያትሩ የተመረጠው ተዋናይ ሾፌር በሚነዳው ታክሲ ወደ አውግቸው ቤት ሄድን። አውግቸውን እንዳገኘችው የሆነ ስም ጠራችለትና ዛሬ እሱ ቤት ሄደን ዘና ፈታ እንላለን አለችው። ፀሐዬ መሰለ፣ ሞገስ ሀብቱና ሙሉጌታ ተስፋዬም እዚያው እንደሚጠብቁን ነገረችው። አውግቸው ከእኔና ከስንዱ ጋር መዋል ይወዳል። ፀሐዬ፣ ሙሉጌታና ሞገስ ሲኖሩ ደግሞ ደስታው እጥፍ ድርብ ነው። ስለዚህ አላንገራገረም። ታክሲ ውስጥ በሰላም ገባልን። እኔ አውግቸውና ስንዱ በታክሲው የኋላ ወንበር ተቀምጠን ጉዞው ተጀመረ። በቲያትሩ መሠረት ወደ አማኑኤል ሆስፒታል በማይወስደው መንገድ መገስገሳችንን ቀጠልን። በዚያው መንገድ ላይ ሦስተኛው ተዋናይ መንገደኛ መስሎ ቆሟል። በተሰጠው ገጸ ባህሪ መሠረት ልጁ ታሞበት በጣም የተረበሸ መንገደኛ ነው። ጭር ያለ መንገድ መርጦ ቆሟል። መቼስ የኢትዮጵያ ሕዝብ በተፈጥሮ አርቲስት ነው የተባለውን አባባል እውነትነት ያረጋገጥኩት ያን ቀን ነው። መንገደኛው እጁን በኃይል እያርገበገበ ታክሲያችንን ለማስቆም ሞከረ። ሾፌሩ በተሰጠው ስልጠና መሠረት እንደማለፍ አለ። ስንዱ ቆይ እስኪ ምን ፈልጎ ነው ብላ አስቆመችው። መንገደኛው ወደ ቆመው ታክሲ ተጣድፎ ተጠጋ። ልብ በሚነካ ሁናቴ ሾፌራችንን ተማጠነው። በፈጠረ ተባበረኝ፣ ልጅህ ታሟል ተብዬ ከቤት ተደውሎልኝ ነው። እዚያ አካባቢ ምንም ታክሲ የለም። ቶሎ ልድረስለት፣ ያልከውን እከፍላለሁ አለው። ስንዱ ወደ አውግቸው ዞር ብላ ህሩይ እንተባበረው እንዴ አለችው። አውግቸው በሰውየው ተማጥኖ ልቡ ስለተነካ ተስማማ። ሰውየው እያመሰገነ ከፊት ወንበር ላይ ተቀመጠ። ሾፌሩ የት ነው የማደርስህ ሲል ጠየቀው። ሰውየው በአማኑኤል ሆስፒታል መደዳ የሚገኝ የሆነ ስም ጠራለት። ይሄ ሁሉ ሲሆን አውግቸው ምንም አልጠረጠረም። ሾፌሩ መንገዱን ቀይሮ ወደ አማኑኤል ሆስፒታል አቅጣጫ መንዳት ጀመረ። አማኑኤል ሆስፒታል በርጋ ሲደርስ ሰውየው ቤቴ ደርሻለሁ፣ እዚህ ጋ ውርዱኝ አለ። ሆስፒታሉ በር ላይ ታክሲያችን ቆመች። የስንዱን መምጣት በንቃት ይጠባበቁ የነበሩት ቀልጣፋዎቹ የሆስፒታሉ ወጠምሻ ጥበቃዎች ተሯሩጠው ታክሲያችንን ከበቧት። ተረባርበው አውግቸውን አወረዱት። አንከብክበው ሆስፒታል አስገቡት። ስንዱ ቀደም ብላ ከሐኪሞቹ ጋር ተነጋግራ ስለነበር ወዲያውኑ አልጋ ተገኘለት። እንደኔ ይህ የስንዱ አበበ masterpiece ተውኔት ነው።
አሆ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ አገርም እንደ ሰው ይናፍቃል።
የተወዳጁ ደራሲ ያውግቸው ተረፈ አዝናኝና አስገራሚ ታሪኮች በዚህ አያበቁም። በቀጣይ ክፍል ይጠብቁን። በነገራችን ላይ በታላላቅ የሀገራችን ደራሲያን አድናቆትን ያተረፈውና በአንባቢያን ዘንድ እጅግ ተወዳጅ የሆነውን የታገል ሰይፉን ዝንቡላና ካሮት አንብበዋል? በሳቅ ጀምረው በሳቅ የሚጨርሱት ውበትና ጉልበት የተሞላ ድንቅ መጽሐፍ ነው። ዝንቡላና ካሮት የታገል ሰይፉ ረጅም ልቦለድ በጃፋር መጽሐፍት መደብሮች ያገኙታል። ቢችሉ ገዝተው ባይችሉ ተውሰው ያንብቡት።